አመሰግናለሁ። መልሳቸው አለበል ነው የምባለው፣ የጤና ኃላፊ ነኝ። በወረዳችን በተፈጠረው ቀውስ ምክንያት ጤና ተቋማችን ወድሟል። ጤና ጣቢያችን መድኃኒቶቹ ተዘርፈዋል። መድኃኒቶቹ ወድመዋል። የሕክምና መሳሪያዎች ወድመዋል። የሕክምና መሳሪያዎች ተዘርፈዋል። በዚህ ምክንያት ይሄ ጤና ጣቢያ ከ150 ሺህ ሕዝብ በላይ ሲያገለግል የነበረ፣ በቀን ከ400 እስከ 600 በላይ ታካሚዎችን ሲያገለግል የነበረ፣ በተለይ ደግሞ ተላላፊ ያልሆኑ በሽታዎች፣ ተላላፊ የሆኑ በሽታዎች በአብዛኛው ይሄ ጤና ጣቢያ ሲያገለግል ነበር። ከዛ በኋላ ግን ጤና ጣቢያው ሙሉ ለሙሉ የወደመና የተዘረፈ ከመሆኑ ጋር ተያይዞ ተመልሰን ስራ ለመጀመር ስንሞክር የካ ኮተቤ ሆስፒታል ድጋፍ ለማድረግ ሞክሯል። በዚህም የ500 ሺህ አካባቢ መድኃኒቶችን ለማምጣት ሞክሯል። ከዛ ውስጥ አብዛኛው glove እና gauze ነው። በዚህም በእርዳታው እናመሰግናለን የካ ሆስፒታልን። ነገር ግን አሁንም ከበሽተኛ flow አንጻር፣ ከበሽተኛ አመጣጥ አንጻር እና ከሚያስፈልጉ መድኃኒቶች አንጻር የየካ ሆስፒታል ያመጣው ድጋፍ በቂ አይደለም። ይሄ ምንድነው? ጤና ጣቢያው ለምሳሌ የስኳር፣ የደም ግፊት፣ የአስም በሽታዎች እና ተላላፊ የሆኑ ተቅማጥ እና FI case ኦች ማሌሪያን ጨምሮ በየቀኑ ብዙ ታካሚዎች ስለሚመጡ የመጣው መድኃኒት ግን almost አሁን በማለቅ ላይ ያለ እና እነዚህ በሙሉ ያልተካተቱበት የመድኃኒት ስለነበረ ጤና ጣቢያው ሙሉ ለሙሉ አሁን ወደ አገልግሎት አልገባም። በተለይ የሕክምና መሳሪያ የካ ሆስፒታል እርዳታ አላደረገልንም። ላቦራቶሪዎች እስካሁን ምንም አገልግሎት አልተጀመረም። የሕክምና መሳሪያዎቹ ምንም አልመጡልንም። በዋናነት ደግሞ መድኃኒቶቹ እጥረት ስላለ የሚመለከተው አካል እርዳታ እንዲያደርግልን እንፈልጋለን። አሁን ሰው እየተሰቃየ ነው። መጥቶ ምርመራ ይደረግለታል። ነገር ግን መድኃኒት ወደ ውጭ ግዛ ነው የሚባለው። ስለዚህ በጦርነትም የተዘረፈ ማህበረሰብ ስለሆነ ይህን ውጭ ሄዶ መግዛት አልቻለም። በዚህ ብዙ ማህበረሰቦች፣ ብዙ የሀይቅ ጤና ጣቢያ የሚያገለግላቸው የነበሩ፣ የተሁለደሬ ወረዳ የሚያገለግላቸው የነበሩ በሽተኞች እየተጎዱ እየተሰቃዩ ነው ያለው እና ከዚህ አንጻር የጤና ጣቢያው ሙሉ ለሙሉ ወደ ሕክምና አገልግሎቱን መስጠት አልጀመረም። የመድኃኒት እጥረት አለ። ብዙ መድኃኒት በፊት ከሚያገለግለው ከ80% በላይ የሚሆነው ወደ ውጭ ነው አሁን የሚጻፈው። ውጭ ላይም እንደዚሁ በ private የመድኃኒት እጥረት ስላለ private ም አያገኙም። ስለዚህ አብዛኛው በህመም እየተሰቃየ ያለበት ሁኔታ ነው ያለው እና የካ ሆስፒታል ረድቶናል፣ በዚህ እናመሰግናለን። ነገር ግን በቂ አይደለም። ለጤና ጣቢያው መልሶ ለማቋቋም ቀርቶ ጤና ጣቢያውን በዛ ደረጃ ሕክምና የሚሰጥበት ሁኔታ አሁን የለምና የሚመለከተው አካል እርዳታ እንዲያደርግልን እንጠይቃለን። አመሰግናለሁ።
አለባቸው እባላለሁኝ። ያው በሀይቅ በመጀመሪያ በሀይቅ ጤና ጣቢያ ነው የምሰራው። የ BSc midwifery ባለሙያ ነኝ። ያው እንግዲህ ባለው ወቅታዊ ሁኔታ በተለይ ጁንታው ባደረገብን አደጋ ምክንያት ከ130 እስከ 150 ሺህ አካባቢ አገልግሎት የሚሰጥ ተቋም ነበር። ይህን ህዝብ እያስተናገደ የሚገኝ ጤና ተቋም ነበር። በተደረገበት ውድመት ማለት ነው ሙሉ ንብረታችን የወደመና የተዘረፈ መሆኑን እያሳወቅ ለዚህም እርዳታ የሚያገለግሉ የካ ሆስፒታል አጠቃላይ ከሆስፒታል ለመርዳት ሞክሮ ነበረ። ነገር ግን ያመጣው glove ና gauze ብቻ ነው አብዛኛውን። ሌሎች ትንሽ መድኃኒቶች መጥተው ነበር። እነዛም በአጭር ጊዜ አንድ ሳምንት 2 ሳምንት ባልሞላው ሰዓት ውስጥ ያለቀ በመሆኑና በተለይ እኔ ማዋለጃ ክፍልም እንደመስራት መጠን እናቶች አሁን ላይ በቃ በአንድ forceps እና እነዚህ በተለይ delivery ሴቶች እንኳን የሌሉበት አጋጣሚ ስለሆነ እነሱን ማዋለድ እንኳን ያልቻልንበት አጋጣሚ፣ እንደዚሁም chronic disease የሚባሉት እነዚህ በተለይ ተመላላሽ እንትኖች ብዙ ሰዎች እየተሰቃዩ ያሉበት ሁኔታ ስላለ አሁንም የሚመለከተው አካል ይህን አገልግሎት በሚችለው መጠን እንዲረዳ እየጠየቅ አሁንም ጤና ተቋሙ በትክክል ስራ ያልጀመረ መሆኑን በምንችለው ባለሙያው እንኳን ተገኝተን የምንችለውን ለመርዳት እንሞክር። የመድኃኒት እጥረት፣ የላቦራቶሪ መሳሪያዎች እጥረት፣ ሌሎችም ማቴሪያሎች የጎደሉ ስለሆነ የሚመለከተው አካል እጃችሁን ዘርጉ ለማለት ያህል ነው። አመሰግናለሁ።
እኔ ሲስተር ተወዳጅ ጸጋው እባላለሁ። በሀይቅ ጤና ጣቢያ ሰራተኛ ነኝ። የምሰራው OPD ላይ ነው።
የስኳርና የግፊት ህመምተኞች የተለያዩ OPD ላይ ነው የምሰራው እና ያው የካ ኮተቤ እርዳታ ሰጥቷል። ግን አብዛኛውን መድኃኒቶች እነዚህ የሉንም። የግብአት፣ የወንበር፣ ጠረጴዛ፣ የተለያዩ emergency የምንሰራባቸው material ኦች የሉም፣ ወድመዋል። ስለዚህ እነሱንም ያለውን ችግር እንደ ተረጂ ድርጅቶች እንዲደርስልንና ጤና ተቋሙን ድጋፍ እንዲደረግለት ለማለት ያክል።
ሀብታም አብርሃም እባላለሁ። በሀይቅ ጤና አጠባበቅ ጣቢያ የፋርማሲ ባለሙያ ሁኜ በ store manager ነት እያገለገልኩ ይገኛለሁ። ሀይቅ ጤና ጣቢያ ያው ከነበረው አገሪቱ ወቅታዊ ጦርነት በፊት almost የ5 ሚሊዮን አካባቢ የሚሆን መድኃኒት ይዞ ታካሚዎችን እያስተናገደ ነበረ። ያው ከችግሩ በኋላ በደረሰው ውድመት ጤና ጣቢያው እንደገና አንድ ብሎ ከዜሮ ነው የጀመረው። በዛ በሚጀምር ሰዓት እርዳታ ካደረጉለት ድርጅቶች ውስጥ የካ ኮተቤ ወይም የካ ኮተቤ አጠቃላይ ሆስፒታል አንዱ ነው። ያው እርዳታ ያደረገልንም እሱ ነው። ከዛ ውስጥ ግን almost የ500 ሺህ ብር አካባቢ የሚሆን መድኃኒት እርዳታ አድርጎልናል። እርዳታ ከተደረገልን ውስጥ ከፍተኛ ዋጋ የሚይዙት surgical glove እና gauze ናቸው። እነሱ ደግሞ በአብዛኛው በእርግጥ እንጠቀምባቸዋለን። ከአገልግሎታቸው አኳያ ግን ከምንሰጠው አገልግሎት ጋር compensate አድርገው የሚሄዱ አይደሉም። ከመጡት ሌሎች ተጨማሪ መድኃኒቶች ደግሞ የሆስፒታል የማደንዘዣ መድኃኒቶች ከፍተኛ ዋጋ ያላቸው ስለነበሩ እንደ catgut 7O 5O የሚባሉ በጣም ለ surgical፣ ለአይን እና ለመሳሰሉት የሚያገለግሉ ለእኛ አገልግሎት የማይሰጡ ስለሆኑ እነሱ ወደ ሆስፒታል shift አድርገናል። ተቋሙ በነበረበት አቅሙ ለመጀመር ቀርቶ ዝቅተኛ የሚባሉ አገልግሎቶችን እንኳን መጀመር አልቻለም። በተለይ የሕክምና መሳሪያዎች እንደ ማይክሮስኮፕ፣ ultrasound፣ cryogenic set የመሳሰሉ ከፍተኛ ከፍተኛ ዋጋ ያላቸው በጤና ጣቢያው አገልግሎት ሲሰጡ የነበሩ ነገር ግን አሁን ተወድመው ወይም ተወስደው ተቋሙ በእነዚህ ዙሪያ የሚገኙ አገልግሎቶችን መስጠት አልቻለም። በተጨማሪ ሌሎች መድኃኒቶች እንደ አንቲባዮቲክስ፣ የ NCD drug ኦች፣ የአውድቅ ወይም psychiatry drug ኦች የመሳሰሉ መድኃኒቶች completely አሁንም እንደቆሙ ናቸው። አገልግሎት መስጠት አልተቻለም። በቀላሉ እንኳን scissor ና drum እያቀያየርን ነው የምንጠቀመው። እንደ autoclave completely የለም። ሆስፒታል እየወሰድን ነው autoclave ተደርጎ sterile ሆኖ የሚመጣው። ሊረዳ የሚችል አካል ካለ በተለይ እንደ ተወላጆች፣ አርቲስቶች ወይም አክቲቪስቶች በቻሉት መጠን ተቋማችንን ከአገልግሎት ውጭ ስለሆነ፣ አሁንም አገልግሎት እየሰጠ ስላልሆነ በቻሉት መጠን ተቋማችንን ቢያውልን ብለን ጥሪ እናቀርባለን። በቀላሉ ባለሙያዎች የልብስ ማጠቢያ የነበረ laundry ሁሉ ከአገልግሎት ውጭ ሆኖ አሁን አገልግሎት መስጠት አልተቻለም። ባለሙያ ራሱ ቤቱ እያጠበ ነው የሚመጣው። እሱ ደግሞ ለአገልግሎት በጣም አስቸጋሪ ነው፣ የጋዋን እጥረትም ስላለ እና የሚችል አካል ካለ እንዲረዳን አሁንም welcome እንላለን።